በአማራ ክልል በኦሮሞ ብሔረሰብ አስተዳደር ዞን አሸባሪ ህወሓት በወረራቸው አካባቢዎች ንጹሐንን ከመግደል ጀምሮ ንብረት ማውደሙን የብሔረሰቡ አስተዳደር ዞን ገለጸ። የኦሮሞ ብሔረሰብ አስተዳደር ዞን ዋና አስተዳዳሪ አቶ አህመድ ሐሰን አሸባሪ ቡድን በወረራቸው አካባቢዎች በንጹሐን ላይ ግፍ ፈጽሟል ብለዋል።
ምንም ንጹሐን የሆኑ ሰዎች ላይ ነው ግድያ የተፈጸመው። በዚህ ብሔረሰብ አስተዳደርም እንደምናስታውሰው በወሎ፣ በሰሜን ወሎም በደቡብ ወሎም ሲፈጽማቸው የነበሩ ግፎችን እዚህም ብሔረሰብ አስተዳደር ላይ ፈጽሟል። ሁለተኛው ጉዳይ ህዝባችን ጥሮ ግሮ ያገኛቸውን ሀብቶችን ነው የዘረፈው። በህይወት ውስጥ አንዱ ጥረህ ለፍተህ የምታገኘው ሀብት ነው ትልቁ የመኖር ዋስትናና ከዚህም አኳያ ከግለሰቦች ከዱቄት አቅም እስከ መኪናና የተለያዩ ማሽኖች ይህንን ዘረፋ አካሂዷል። ከመንግስትም አኳያ በተመሳሳይ ከወረቀት አቅም እስከ ማሽነሪና መኪኖች ነው አጠቃላይ የዘረፈው።
ሪፖርተራችን ሰለሞን አበጋዝ እንደዘገበው የዞን ነዋሪዎች የመከላከያ ሰራዊትና አጎራባች ዞኖች ባደረጉት ቅንጅት በአሸባሪዎቹ ሸኔና የህወሓት ቡድኖች ላይ እየተወሰደ ባሉ እርምጃዎች ከፍተኛ ገድል እየተፈጸመ መሆኑን ዋና አስተዳዳሪው አቶ አህመድ ሐሰን ተናግረዋል።
ከገባ በኋላ መሳሪያ ያለው ውጊያ በማካሄድ፣ ውጊያ ማካሄድ ብቻ ሳይሆን የውጊያ ስልቱንም ጭምር በመቀየር፣ አቋራጭ መንገዶችን ጭምር ይሄ አካባቢው ማህበረሰብ የሚያውቅ ከመሆን ጋር ተያይዞ የሀገር መከላከያ ሰራዊታችንን ይዞ በአቋራጭ መደምሰስ የሚገባቸው area ዎችን ጭምር እየመራ በዛ አግባብ እየደመሰሰ ያለበት ሁኔታ ነው ያለው። ትግሉ እጅግ በጣም ተቀጣጥሎ የቀጠለበት ሁኔታ ነው ያለው። ከዛ አኳያ ይሄ ብሔረሰብ አስተዳደር በዚህ ልክ ከተነሳ የሀገር መከላከያ ጀግና ሀገር መከላከያ ሰራዊታችንም እጅግ ጠንካራ እርምጃ እየወሰደ ስለሆነ የዚህ የጥፋት ኃይሎች የሸኔም የህወሀትም መቀበሪያ ይሆናል ብዬ አስባለሁ።